ጌታ ፈቅዶ እንግዲህ ምዕራፍ 12 ላይ ደርሰናል። ምዕራፍ 12 ከ1 እስከ 24 ነው ሀሳቡ ያለው። ከ1 እስከ 5 ያለውን ብቻ አነበውና ከዛ blueprint ኡን ሰጥቻችሁ ባለችን ጥቂት ጊዜ እንግዲህ እንካፈላለን ማለት ነው። በጌታ ስም አነበዋለሁ። እንደዚህ ይላል። ሐዋርያ ሥራ ምዕራፍ 12 ከ1 እስከ 24 እንደዚህ ይላል። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በዚያውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ከባሪያ ጸሎት ጋር ተስማምቻለሁ። እኔ ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ዳዊት የእግዚአብሔር መንፈስ በእኔ ተናገረ እንዳለ ዛሬ በኢየሱስ መንፈስ ቅዱስ በእኔ ተናገር። ወንድሞችም እህቶችም እንዲታነጹ የማይወሰድባቸው የሚጠቅማቸው ቃል እንደ ምህልቅ በነፍሳቸው የሚተከል ሆኖ እንዲቀር ጸለይኩ። ጊዜውን ስፍራውን እያንዳንዳችንን ተረከበን በኢየሱስ ስም አሜን። የዛሬው የስብከት ወይም የትምህርት ክፍል ርዕሴ የእግዚአብሔር ሕዝብ ሲጸልዩ የሆነ ነገር ይከሰታል የሚል ነው። የእግዚአብሔር ሕዝብ ሲጸልዩ የሆነ ነገር ይከሰታል። Something happens when God's people pray የሚል ነው። Something happens when God's people pray። የእግዚአብሔር ሕዝቦች ሲጸልዩ የሆነ ነገር ይከሰታል። Blueprint ኡን ልስጣችሁ ከ1 እስከ 24 ያለው። አንደኛው ከ1 እስከ 5 ያለው የችግር ጊዜ ነበር ይላል። It was a time of problems። ከ1 እስከ 5 የችግር ጊዜ ነበር። It was a time of problems። ቁጥር 5 ላይ ደግሞ የምናገኘው የጸሎት ጊዜ ነበር። It was a time of prayer። የጸሎት ጊዜ ነበር። It was a time of prayer። ሶስተኛ የምናየው ረጅም ቁጥር ነው። ከ5 እስከ 24 የኃይል ጊዜ ነበር። It was a time of power። የኃይል ጊዜ ነበር። It was a time of power። በእነዚህ ሶስቱ blueprint መሰረት ነው እንግዲህ የምናየው። እስቲ የችግር ጊዜ ነበር የሚለውን እናያለን። የችግር ጊዜ ነበር። It was a time of problems ማለት ከ1 እስከ 5 አሁን ያነበብኩት ውስጥ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። የዮሐንስ ወንድም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዲያሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራትም ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። የችግር ጊዜ ነበረ። እዚህ ጋር ሶስት ነገሮች እናያለን። አንደኛው ማጥቃት፣ ሁለተኛው ስጋት፣ ሶስተኛው ባላንጣ የሚለውን እናያለን፣ ወይም ተቃዋሚ። የመጀመሪያ እንግዲህ የምናየው ቁጥር 1 እና 2 ላይ there were attacks ወይም ማጥቃት ነበረ። አሁን ቤተክርስቲያን ጥቃት እየመጣባት ያለው ከሃይማኖት መሪዎች ወይም እስካሁን ድረስ ካየናቸው ከፈሪሳውያን፣ ከሰዱቃውያን ወይም ከጸሐፍት ከነሱ ሳይሆን አሁን ደግሞ ከፖለቲካ መሪዎች ነው። እዚህ ጋር ቁጥር 1 ላይ ምንድን ነው የሚለን? በዚያን ዘመን ንጉስ ሄሮድስ ነው የሚለው። ንጉስ ሄሮድስ represent የሚያደርገው የሮማን ቄሳር ነው እና ንጉስ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስ ወንድምን ያዕቆብን በሰይፍ ገደለው። ሁለተኛው ሰማዕት እንግዲህ በሰይፍ የተገደለው እስጢፋኖስ በሃይማኖት መሪዎች ነው የተገደለው። የመጀመሪያው ሰማዕት ነው። ያዕቆብ ደግሞ በፖለቲካ መሪ ነው የተገደለው። ይሄ ደግሞ በሁለተኛው ሰማዕት ነው ማለት ነው ከቤተ ክርስቲያን። እና there were attacks፣ እንዴት attack እንዳደረጋቸው ጠላት እናያለን ቤተ ክርስቲያንን። ይሄ እንግዲህ የችግር ጊዜ ነው። ሌላው ስጋት፣ there was apprehension። Apprehension ማለት ስጋት ማለት ነው። ቁጥር 3 ላይ አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። ይሄ ደግሞ ለቤተ ክርስቲያን ትልቅ ስጋት ፈጠረባት። ማለት ትላንትና ያዕቆብን ገደለ፣ ዛሬ ደግሞ ዋና መሪያቸው የሆነው ጴጥሮስን ሲይዘው ያው ትላንት ከገደለ ሄሮድስ ዛሬም እንደማይምር ያውቃሉ። ስለዚህ ትልቅ ስጋት ለቤተ ክርስቲያን ሆነባት እና ይሄ ነገር ያስጨንቃቸው ነበረ።
ሌላው ተቃዋሚ ባላንጣ እንደሆነ ደግሞ ከ4 እስከ 5 እናያለን። በዚያም ጊዜ ወደ ወህኒ አገባው፣ ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስንም በወህኒ ይጠበቅ ነበር ይላል። There was an adversary፣ ባላንጣ። Adversary ማለት የእግዚአብሔርም የቅዱሳንም ጠላት፣ ባላንጣ enemy ማለት ነው፣ ወይም opponent ይለዋል። ይሄ ማለት ሴጣን እንግዲህ እዚህ ጋር አሁን ከሃይማኖት መሪዎች አልፎ በፖለቲካ መሪዎች መጣ። አንደኛ ማጥቃት፣ ቤተክርስቲያን እስካሁን ስናያት የነበረው በወንጌል እያጠቃች ብዙዎችን በነ ፊልጶስ ወንጌል አጋንንትን እነ ሳይመንን እየማረከች አጋንንት የያዛቸውን ነፃ እያወጣች ነበር። አሁን ደግሞ ጠላት የእግዚአብሔርን ሰዎች ማጥቃት ሲጀምር እናያለን። ያለንበት ምድር እንግዲህ spiritual warfare ም እንዳለው ልናውቅ ይገባል። እና የችግር ጊዜ ነበር ስንል በዓለም ሳላችሁ ብሏል ጌታ ኢየሱስ፣ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሏል ጌታ ኢየሱስ። በምድር ላይ ስንኖር መስቀልን ስንመለከት አሁን በጎልጎታ ላይ የተሰቀሉትን ስናየው Christ ም ተሰቅሏል፣ criminals ም ተሰቅለዋል፣ ወንበዴዎችም ተሰቅለዋል፣ እውነተኛውም ጻድቁም ተሰቅሏል። በምድር ላይ ስንኖር ጻድቅም መስቀል ውስጥ ያልፋሉ፣ ነገር ግን ኃጢአተኞችም ደግሞ ያልፋሉ። ልዩነቱ ግን ምንድነው? አጀንዳው ነው። Criminals የዲያብሎስን አጀንዳ ፈጽመው ነው የሚያልፉት። ያው የኃጢአታቸውን ደሞዝ ነው የሚቀበሉት። Christ ወይም ደግሞ የክርስቶስ disciple ግን ወይም እንደ ኢዮብ አይነቶቹ ደግሞ መልካም ስራ ሰርተው መከራ የሚመጣባቸው ግን የእግዚአብሔርን አጀንዳ ፈጽመው ነው። አጀንዳ ላይ ነው እንጂ የምንለያየው ክርስቲያንም ሆንን non-believer ም ሆንን አማኞችም ወይም ደግሞ የማናምንም ብንሆን በዓለም ሳለን መከራ አለብን። ምክንያቱም ይህች ዓለም ተረግማለች ከአዳም የተነሳ፣ እሾህ አሜኬላ ያብቅልባት ተብሏል። እና እሾህና አሜኬላ ማለት ጫካ ውስጥ ያለው ብቻ ሳይሆን በኑሮ በሉ በውጣ ውረዱ በብዙ ነገር ብዙ ነገር አለ። እኛ ግን ክርስቲያኖች ኢየሱስ ክርስቶስ እዚህ በምድር በነበረ ጊዜ ተጠምቷል፣ ተርቧል፣ ታርዟል፣ ቤት አጥቷል፣ በብዙ መከራ ውስጥ አልፏል ከኃጢአት በቀር። እኛም ደግሞ በመከራ ውስጥ እንደምናልፍ የእግዚአብሔር ቃል ይነግረናል። ግን ኃጢአት ሰርቶ መከራ መቀበልና ጽድቅን እያደረጉ መከራ መቀበል ይለያያል። የማንን አጀንዳ ፈጽሜ ነው መከራ የምቀበለው? Christ ን ወይም የክርስቶስን አጀንዳ ተከትለው የሚያልፉ እንደዚህ ክርስቲያኖች መከራ ይመጣባቸዋል። ለምን? እግዚአብሔርን ሊመስሉ የሚወዱ ይሰደዳሉ ስለሚል። እንደገና ደግሞ ሰው ኃጢአትም እየሰራ መከራ ይቀበላል፣ እንደነዛ criminals በክርስቶስ ጎን እንደተሰቀሉት ማለት ነው። እና በዓለም እስካለን ድረስ መስቀል አለ ልላችሁ። ግን ምንም የችግር ጊዜ ቢኖርም የጸሎት ጊዜ ደግሞ አለ። የጸሎት ጊዜ ደግሞ የእግዚአብሔርን ኃይል manifest እንዲያደርግ እንደሚያደርግ፣ እንዲመጣ፣ እንዲገለጥ እና ከዛ ነገር ነፃ እንድንወጣ እንደሚያደርግ ልናምን ይገባል። እዚህ ጋር እንግዲህ የምንማረው በእነዚህ ሶስት point ኦች ላይ አንደኛው በችግሩ ጊዜ እንዴት እንደጸለዩና ከዛ ደግሞ የእግዚአብሔር ኃይል መጥቶ እንዴት ነፃ እንዳወጣው ጴጥሮስ እናያለን። ከዛ በፊት ግን ይሄንን የጠላት ማጥቃትን፣ ስጋትን፣ ይሄ ባላንጣ ተቃዋሚ የሚለው ነገር አሁንም አለ፣ አሁንም አለ። ቤተክርስቲያንን አሁንም ጠላት በብዙ ነገር እያጠቃት ነው። በተለይ የሚገርማችሁ በቤተክርስቲያን ታሪክ ስትመለከቱ ከየትኛውም የበለጠ ቤተክርስቲያንን የሚያጠቃት ስደት አይደለም፣ መከራም አይደለም። ቤተክርስቲያንን በጣም የሚጎዳት ሐሰተኞች ናቸው። ሐሰተኞች የቤተክርስቲያንን ጉልበት የሚያደቁ፣ ኃይል የሚበሉ፣ የብዙዎችን ሴሰኛ እንዲሆኑ አድርገው ያሽመደመዱ። በታሪክ በቤተክርስቲያን ታሪክ ብትመለከቱ የሐሰት ትምህርት ባለበት፣ ሐሰተኞች ባሉበት በጣም ቤተክርስቲያን በችግር ውስጥ ነው የምታልፈው። እነ ማርቲን ሉተር ተነሱ ድረስ ቤተክርስቲያን dark age ውስጥ ገብታ ነበር። ያ dark age የተባለው የጨለማ ዘመን ነበር። ሰዎች ደህንነትን በቲኬት እስከ መግዛት የደረሱበት ጊዜ ነበረ። እና በሮማ ካቶሊክ ውስጥ ምን አይነት ስህተት ውስጥ ቤተክርስቲያን ገብታ እነ ማርቲን ሉተር መጥተው protest አድርገው የእግዚአብሔር ቃል እንዲህ ነው የሚለው ብለው እስከወጡበት ድረስ ቤተክርስቲያን dark age ውስጥ ገብታ ነበር። በጣም ከጸጋ ውጪ፣ ክርስቶስ ከሰራው ወንጌል ውጪ በ problem ውስጥ አልፋ ነበር። እና አንዳንድ ችግሮች በስህተት ውስጥ ገብተን የምንማራቸው አለ። አንዳንዶች ደግሞ ችግሮች ጽድቅ እያደረግን እንደ ኢዮብ የማናውቃቸው ፈተናዎች ይመጡብናል። ቢሆንም ግን ክርስቶስን እየመሰሉ መከራ መቀበል የተሻለ ነው፣ ማለት ኃጢአት ሰርቶ መከራ ከመቀበል። እዚህ ጋር ግን እነዚህ አሁን የመጣባቸው ማጥቃት ጌታን ስለተከተሉ ነው፣ የክርስቶስ ስለሆኑ ነው፣ ወንጌል ስለሰበኩ ነው። ሌላ ምንም ያጠፉት ነገር የለም። እና በዚያን ዘመን ሄሮድስ መከራ ያጸናባቸው ዘንድ ከቤተክርስቲያን በአንዳንዶቹ ላይ እጁን ጫነባቸው። ዮሐንስን፣ ማለት የዘብዴዎስ ልጆች ዮሐንስና ያዕቆብ ናቸው፣ ወንድማማቾች ናቸው። እና የመጀመሪያው ከደቀ መዛሙርት ውስጥ የሞተ እንግዲህ ከበጉ ሐዋርያት ያዕቆብ የመጀመሪያው ሰማዕት በሰይፍ የሞተ እንደሆነ ሁሉ ከደቀ መዛሙርቶች ደግሞ መጨረሻ ላይ የሞተው ደግሞ እድሜ ጠገብ የእሱ ወንድም ዮሐንስ ነው። አፖካሊፕስን ከጻፈልን በኋላ እና የእሱ ወንድም ነው የሞተው ለማለት ነው። እና ቤተክርስቲያን attack ማጥቃት ብቻ ሳይሆን ስጋት ውስጥ ይከታታል። አሁን የጴጥሮስ መያዝና ደግሞ እሱንም ጨምሮ ማሰሩ በቃ ቤተክርስቲያንን ኃይለኛ ስጋት ውስጥ depression ውስጥ እንዲገባው አድርጓቸዋል። ስጋት፣ ፍርሃት ውስጥ። ግን የሚገርማችሁ መጸለያቸው ግን አዋጣቸው። መጸለያቸው ትልቅ ለውጥ አመጣላቸው። ዋናው ግን አላማው ምንድነው? የዚህ ባላንጣ የዚህ ጠላት አላማው target ኡ ምንድነው? ጴጥሮስን ማሰሩ ማለቱ በሱ ፊት በሱ አላማ ሰይጣን አላማው ምንድነው? ወንጌል እንዳይሮጥ ነው። ወንጌል ደግሞ አይታሰርም ወገኖቼ። ወንጌል ሰባኪዎች ይታሰራሉ። በተረፈ ወንጌልን የሚያስተምሩ ሊታሰሩ ነገሮች ሊከለክላቸው ይችላል። ግን ወንጌል አይታሰርም። መጨረሻ ላይ እናየዋለን። መጨረሻው ቁጥር ላይ እንደውም ባነብላችሁ እስቲ አለፍ ብዬ መጨረሻው ቁጥር 24ን ባነብላችሁ በጣም surprise ነው የሚያደርገው። እንደዚህ ይላል፣ የእግዚአብሔር ቃል ግን ያድግ ይበዛ ነበር ይላል። ቁጥር 24 ላይ ሄዳችሁ ብታዩ ይሄ ሁሉ ግን የእግዚአብሔር ቃል ጴጥሮስ እንግዲህ ወንጌል ሰብኮ ነው ብዙ ሰዎች ወደ ጌታ የመጡት። 5000 3000 መጣ። የአሕዛብ ቤት ገብቶ እነ ቆርኔሌዎስ ቤት ወንጌል ሰበከ። አሁን እሱን ያሰረው ምንድነው? ወንጌል እንዳይሮጥ ነው። ወንጌል ግን አይታሰርም ወገኖች። የእግዚአብሔር ቃል አሸንፎ ነው የሚወጣው። የሰበኩን ሰዎች ቢሞቱ፣ ያገለገሉን ሰዎች ቢሞቱ፣ እኛም ባንኖር ወንጌል ግን ይቀጥላል። እነግራችኋለሁ። ወንጌል በፍጹም አይታሰርም። የትኛውም ኃይል ሊያጠፋው አይችልም። ወንጌል አንዴ እሳት ኢየሱስ ጥሏል። ያቺ እሳት ምድር ላይ አትጠፋም። ልትዳፈን ትችላለች፣ እውነት ግን አንድ ቀን አገርሽታ ደግሞ ትወጣለች እና ያው Dark Age ቤተክርስቲያን ገብታም ወጥታለች። ማን ነው ይሄን problem ያመጣው ብለን ብንመለከት አንድ family አለ። አንድ family አለ። እዚህ ጋር ተናግሯል። ምንድነው? በዚያም ዘመን ንጉስ ሄሮድስ ይላል። ይሄ ንጉስ ሄሮድስ የሄሮዳውያንን አመጣጥ እስቲ ልንገራችሁ። እነዚህ ሄሮዳውያን family ዎች የእግዚአብሔርን family ባላንጣዎች ናቸው። ከጥንት ጀምሮ የእግዚአብሔርን family በጣም የሚዋጉ ሄሮዳውያን family ዎች ናቸው። እስቲ ላንብብላችሁ ከአንዳንድ ቦታ ላይ ሄሮዳውያን አመጣጥ ልንገራችሁ። አብርሃም ይስሐቅን ወለደ። ይስሐቅ ኤሳውና ያዕቆብን ወለደ። ኤሳው አረቦችን የወለደ ነው። ያዕቆብ ደግሞ ይሁዳዎችን የወለደ ነው። ሄሮዳውያን የአረብ ዝርያ ያላቸው ናቸው። አረባዊ ዘር ኤዶምያስ ማለት ነው። እና የአረብ ዝርያ ያላቸው የጆርዳን ዝርያም አለባቸው ይባላል። ሮማውያኖች በሚገዙበት ጊዜ አንቲፓተር የሚል ስም ሰጥቷቸው ነበር ለሄሮዳውያን family ዎች። እና አንቲፓተር በይሁዳ የነገሰ የመጀመሪያው የሄሮዳዊ ቤተሰብ ኤዶማዊ ሰው ነው። ኤዶማዊ ሰው ሆኖ በእስራኤል መቼም ሮማውያን ቅኝ ግዛት ሲገዙ በየሀገሩ ላይ የሚያስቀምጧቸው የራሳቸው agent ኦች አሉ። በይሁዳ ላይ ያስቀምጧቸው የዚህ የኤዶማዊ ዘር የሆነውን ወይም ደግሞ እነዚህ የአረብ ዘር ያለባቸውን ኤዶማዊ ዘር የሆነውን የኤሳውን ዘር ማለት ነው። የኤሳውን ዘር ሄሮዳውያንን አስቀመጧቸው እና ስም አወጡላቸው። ስም ምን ብለው ነው ሮማውያን የሚጠሯቸው? ጠቅላላ የእነዚህን የኤዶማውያን ቤተሰብን ወይም ደግሞ የሄሮዳውያንን ቤተሰብ አንቲፓተር ብለው ነው። ከሮማውያን ለሄሮዳውያን ቤተሰብ የተሰጠ ስም ነው። ሄሮድስ ሚስቱ የቆጵሮስና የናባቲያን አረብ ነበረች ይባላል። የመጀመሪያው እንግዲህ እስራኤል ላይ ንጉስ የሆነው። አሁን ይሄን ታሪክ ቤተክርስቲያን ታሪክ ነው የሚነግረው፣ መጽሐፍ ቅዱስ ላይ አታገኙት። ግን አንቲፓተር ልጅ ነበረው። ይሄ አንቲፓተር ማለት የመጀመሪያው ሄሮዳዊ ኤዶማዊ ሰው ልጅ ነበረው። እሱ ታላቁ ሄሮድስ ይባላል። እሱ በመጽሐፍ ቅዱስ ላይ ታገኙታላችሁ። ማቴዎስ 2:1-3 ላይ Herod the Great የሚባለው ታላቁ ሄሮድስ ማን ነው? ኢየሱስ በይሁዳ ቤተልሔም በንጉስ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው አይሁድ ንጉስ ወዴት ነው? ኮከቡን ከምስራቅ አይተን ልንሰግድ መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱም ሄሮድስ ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር ይላል። ኢየሩሳሌምንም ያስደነገጠ ሄሮድስንም ያስደነገጠ ይሄ ኢየሱስ ሲወለድ በነበረ ጊዜ የነበረው ይሁዳን ይገዛ የነበረው ሄሮድስ Herod the Great ይባላል። የአንቲፓተር ወይም የመጀመሪያው ሄሮዳዊ ሮማውያኖች የሾሙት በይሁዳ ላይ የእሱ ልጅ ነው። Herod the Great በነገሰ ጊዜ ነው እንግዲህ የእሱ ልጅ በነገሰ ጊዜ ነው ኢየሱስ የተወለደው። ይሄ Herod the Great የአይሁድ ንጉስ ሆኖ ከ37 BC ከክርስቶስ ልደት በፊት ጀምሮ ነግሷል። ያስተዳድር የነበረው ግዛት ይሁዳን፣ ኤዶሚያስን፣ ሰማርያን፣ ገሊላን እና ጥሪኮዲኖስን እና የዮርዳኖስ ማዶ ግዛቶች 6 ክልሎችን ይገዛ ነበር። እስራኤል አገር ያለውን የቂሳሪያ ከተማ የቆረቆረ እሱ ነው። ቂሳሪያ ትዝ ይላችኋል፣ ቆርኔሌዎስ ይኖርበት የነበረው።
እሷን ከተማ የቆረቆረው ታላቁ ሄሮድስ ነው። ሌላው ቤተ መቅደሱን አሳድሶ ያስጌጠ እሱ ነው። ኢየሱስ ክርስቶስ ማቴዎስ 24 ላይ ተመልከት temple ኡ እንዴት እንደሚያምር ብለው ደቀ መዛሙርት ባሳዩት ጊዜ ድንጋይ በድንጋይ ላይ ይሆናል ያላቸው ይሄ ለ42 ዓመት የተሰራ ቤተ መቅደስን ያሳመረ ይሄ ሄሮድስ፣ ትልቁ ሄሮድስ ነው። 10 ሚስቶች አግብቷል። ከቤተሰቦቹም ሆነ ከሌላ ብዙ ሰዎችን የፈጀ የገደለ ነው። ከሁሉም የሚያሳዝነው ግን ሄሮድስ ቅድም እንደተነገረው ሄሮድስ ኢየሱስ በተወለደ ጊዜ እንደደነገጠ እናያለን። ማቴዎስ 2 ከ16 እስከ 18። ከዚያም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔም አውራጃ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። የዚያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ለቅሶ ተሰማ፣ ልቅሶ ብዙ ዋይታ፣ ራሔል ስለ ልጆቹ አለቀሰች፣ መጽናናትም አልወደዱም የተባለው ትንቢት የተፈጸመው በዚህ ሰው ነው። ይሄ የትንቢት መፈጸሚያ ኤርሚያስ የተናገረው ትንቢት የተፈጸመው በዚህ ሄሮድ the Great የተባለው ነው። ኢየሱስን ያገኘ መስሎት፣ ምክንያቱም የደነገጠው ኢየሱስ መጥቶ ይሁዳ ላይ ከነገሰ እሱ ስፍራ እንደሚያጣ አውቆ ነው። የሚገርማችሁ ግን እሱ እንደሞተ ደግሞ ይነግረናል። ማቴዎስ 2:19 ላይ ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ዮሴፍን በህልም ታይቶ ሕፃናትን በገደለ ጊዜ ታሪኩን ስለምታውቁት አሳጥርላችኋለሁ። ወደ ግብፅ ኢየሱስን ይዘው ማርያምና ዮሴፍ ሄደው ነበረ። አሁን ይሄ ሄሮድስ the Great ሞተ። በሞተ ጊዜ ሕፃኑን ይዞ ዮሴፍ መጣ። ግን ይሙት እንጂ ትዝ ይላችሁ እንደሆነ ከዚህ በፊት ስንማር አሌክሳንደር the Great በሞተ ጊዜ ለአራት ጄኔራሎች መንግስቱ እንደተከፈለ ሁሉ ይሄ ደግሞ ሄሮድስ ስድስት ግዛቶችን ይገዛ ነበረ። እሱ በሞተ ጊዜ ለሶስት ልጆቹ መንግስቱ ተከፈለ። አንደኛው ሄሮድስ አርኬሊዮስ ይባላል። ሄሮድስ አርኬሊዮስ ይሁዳን፣ ኤዶሚያስን፣ ሰማሪያን ከ4 AD እስከ 6 AD ገዛ። ከ6 እስከ AD እስከ 25 AD ማን እንደገዛ አላገኘውም፣ ፈልጌ ነበር፣ አይታወቅም። ግን የገዛ ሰው አለ። ከ26 AD ግን እስከ 36 AD የሮሜው ሰው ጲላጦስ ነው የገዛው። ጲላጦስ ኢየሱስ ክርስቶስ እጁን ታጥቦ አሳልፎ የሰጠ ነው እና ከዛ በኋላ ግን ከ37 እስከ 44 ይሄ ቀዳማዊ ሄሮድስ አግሪፓ አሁን ዛሬ የምናየው ሰው እሱ እንደገዛ ነው የምናየው። ማቴዎስ 2:22 ላይ በአባቱ በሄሮድስ ፋንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድ ፈራ። ማን? በህልም ተረድቶ ወደ ገሊላ ሀገር ሄደ። ዮሴፍ ይሄ ሄሮድስ the Great ህፃኑን የሚፈልገው ኢየሱስን የሚፈልገው እንደሞተ አውቆ በህልም ተረድቶ ሲመጣ ከግብፅ ግን ይሄ አርኬሊዮስ የተባለው አንደኛው፣ ሶስት ናቸው። አንደኛው ሶስቱ ልጆቹን ልንገራችሁ። ሄሮድስ አርኬላዎስ ይባላል። ሌላው ሄሮድስ አንቲጳስ ይባላል። ሌላው ሄሮድስ ፊልጶስ ይባላል። እነዚህ ሶስት ናቸው ለሶስት የተካፈሉት። ይሄ አርኬላዎስ ግን የአባቱን ሄሮድስ the Great የተባለውን ይሁዳን፣ ኤዶሚያስን፣ ሰማርያን መግዛት የጀመረ ሰው ነው እና ዮሴፍ ግን ወደ ይሁዳ እንዳይመለስ ይሄም አርኬላዎስ ነፍሰ ገዳይ እንደሆነ አውቆ በህልም ተረድቶ ወደ ገሊላ ሄደ ይላል። ገሊላንም የሚገዛው የዚሁ ሰው ነው። የዚሁ የሄሮድስ the Great አንደኛው ልጅ ነው። ማን? ሄሮድስ አንቲጳስ። በመጽሐፍ ቅዱሳችን ሄሮድስ አንቲጳስ በጣም የታወቀ ነው። ሄሮድስ አንቲጳስ ገሊላን፣ ዮርዳኖስን ማዶችን የገዛ ነው። ከ4 AD እስከ 39 AD ማለት ወደ ብዙ ዓመት ነው የገዛው እና ይሄ ሄሮድስ አንቲጳስ የሚታወቅባት አንዱ የወንድሙን የሄሮድስ ፊልጶስን ገና ሳይሞት ይሄ አሁን ሶስተኛው ወንድሙ ፊልጶስን ሚስት ያገባ እና መጥምቁ ዮሐንስ የገሰጸው ነው። ማቴዎስ 14:3 ላይ ተመልከቱ። ሄሮድስን በወንድሙ ፊልጶስ ሚስት በሄሮዲያ ምክንያት ዮሐንስን አስይዞ አሳስሮ በወህኒ አኖረው። ለምን? ስለገሰጸ። እንዴት የወንድምህን ሚስት ታገባለህ? ምክንያቱም ነውር ነው። የወንድሙ ሚስት ሳይሞት ምንዝርና እንደሆነ በመገሰጹ ነው የታሰረው መጥምቁ ዮሐንስ። መታሰር ብቻ አይደለም፣ መጥምቁ ዮሐንስ ያቺ ሄሮዲያ የተባለችው አቂማበት ስለነበረ አንድ ቀን በልደቱ ዕለት የእሱ ሴት ልጅ በደነሰች ጊዜ ምን ላድርግልሽ አላት እና እናቷን ጠይቃ ስትመጣ ያለቻትን ታሪክ ታውቃላችሁ። ማቴዎስ 14:10 ላይ ልኮም ዮሐንስን አስጠራው፣ በወህኒ አስቆረጠው፣ ራሱንም በወጭት አምጥቶ ለብላቴናዋ ሰጧት፣ ወደ እናቷም ወሰደች። እሷ ከጠየቀሽ የመጥምቁ ዮሐንስን አንገት ስጠኝ አለችው። ለምን? አቂማበት ነበረ። ለምን አገባ ስለተባለ መጥምቁ ዮሐንስ ያሳረደ ያሳሰረ። ሌላው ኢየሱስ ቀበሮ ያልነው ቀበሮ ሉቃስ 13:31 ላይ በዛም ሰዓት ከፈሪሳውያን አንዳንዱ ቀርቦ ሄሮድስ ሊገልህ ይወዳልና ወደዚህ ውጣ ሂድ አሉት።
እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንት አወጣለሁ፣ በሽተኞችን እፈውሳለሁ፣ በሶስተኛው ቀን እፈጽማለሁ በሏት ያለውን ሄሮድስ። ሌላው ጌታ ለፍርድ ወደ እርሱ ነበረ። ጲላጦስ የይሁዳ ገዥ በሆነ ጊዜ እሱ ደግሞ የገሊላ ገዥ ስለነበረ ኢየሱስ የገሊላ ሰው ነው ባሉት ጊዜ በኋላ ወደ ገሊላ ላከው፣ ወደ ሄሮድስ። ተጣልተው ነበረ። በኢየሱስ ምክንያት ነው የተታረቁት። ማለት እነሱ ሲጣሉ የነበሩ ሰዎች አሁን ጻድቁን ግን ለመግደል ተስማሙ እና ከዛ ወደ እዛ ሲልከው ኢየሱስን የናቀ ሰው ነው። እንደዚህ ይላል ሉቃስ 23:9 ላይ በብዙ ቃል ጠየቀው። ማንን? ኢየሱስን። ማን? ይሄ ሄሮድስ። እርሱ ግን አንድስ እንኳን አልመለሰለትም ኢየሱስ። የካህናት አለቆች ጻፎችንም አጽንተው ሲከሱት ቆሞ ነበረ። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም፣ ያጌጠ ልብስ አልብሶ ወደ ጲላጦስ ሰደደው ይላል። ጲላጦስ የይሁዳ ገዢ ነበር። ይሄ ደግሞ ሮሜ ገሊላን ይገዛ ነበር። ወደዛ ላከው ይላል። እና እንግዲህ ሄሮድስ አንቲጳስ ይሄንን ይመስላል። አርኬሊዮስን ደግሞ አይተናል። አሁን ሄሮድስ ፊሊጶስ ደግሞ ይገዛ የነበረውን እናያለን። እነዚህ ሶስት ልጆች የትልቁ ሄሮድስ ልጆች ናቸው። ኢፑሪያንስ እና አናጥርኮዲኖስ የተባሉትን አገሮች ነበር የሚገዙት። ይሄንን በሉቃስ 3:1 ላይ ታገኙታላችሁ። ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስ ይሁዳን ሲገዛ፣ ሄሮድስ ደግሞ ይሄ አሁን አንቲፓስ በገሊላ አራተኛ ክፍል ሲገዛ፣ ወንድሙ ፊሊጶስ ይሄ ሶስተኛው ልጁ ነው፣ በኢጡሪያስና በአጥሪያኮዶስም አገር አራተኛ ክፍለ ገዢ ሆኖ ይገዙ ነበር ማለት ነው። ከ4 AD እስከ 34 AD። እነዚህ ሶስት ልጆች እንግዲህ ሄሮዳውያን family ዎች ናቸው። ታዲያ እነዚህ ሄሮዳውያን family ዎች ባላንጣ ናቸው። በጣም attack የሚያደርጉት ብዙ ጊዜ የእግዚአብሔርን ሕዝብ ነው። ታዲያ ቤተክርስቲያንን ያሳደደው ይሄ ከነዚህ ሄሮድስ የቱ ነው ብንል፣ ይሄ የታላቁ ሄሮድስ የልጅ ልጅ የተባለው አርስቶብሎስ ይባላል። ሄሮድስ አርስቶብሎስ ይባላል። የታላቁ የሄሮድስ የልጅ ልጅ ነው እና ሄሮድስ ቀዳማዊ አግሪፓ ነው የሚባለው። ይሄ አርስቶፖሎስ የቀዳማዊ አግሪፓ ነው። ዳግማዊ አግሪፓ የሚባል አለ። እሱ ጳውሎስ ተይዞ የቀረበበትና ለአግሪፓ ፊት የቀረበው እሱ ዳግማዊ ነው። ይሄ ቀዳማዊው ነው። ይሄ ቀዳማዊው አግሪፓ ነው እንግዲህ ቤተክርስቲያንን ሲያሳድድ የነበረ። ይህ ሰው እንግዲህ የይሁዳ ገዢ ሆነው ከ37 AD እስከ 44 AD ነው። እንግዲህ የሄሮዳውያን ቤተሰብ ጸረ የእግዚአብሔር ቤተሰብ ናቸው። ጸረ ኤሳው ታሪኩን ታውቁታላችሁ። ሄዳችሁ ዘፍጥረት 26 34 እስከ 35 ተመልከቱ። እንግዲህ ዋና አባታቸው የነሱ መምጫ ኤሳው ነው። ኤዶማዊው ኤሳ ነው። አንደኛ ኤሳው እናትና አባቱን ያሳዝን ነበረ። ለምን የሚያሳዝነው? የኬጢያዊና የብኤሪን ልጅ ዮዲትን የኬጢያውያንን ኤልን ልጅ ቤስሞትን ሚስቶች አድርጎ አገባ። እነርሱም ይስሐቅንና ርብቃን ልብ ያሳዝኑ ነበር ይላል። ስለዚህ ኤሳው እነዚህ ከነናውያኖች ወይም እነዚህን የኬጢያዊ ዘር አግብቶ ነው እንግዲህ ከነሱ ዘር የመጣ ነው ይሄ የአረብ ዘር በእነዚህ የመጣው። ስለዚህ የኤሳውያን ዘሮች ናቸው እና አንድም በዚህ የመጣ እናትና አባቱን ኤሳው ሲያሳዝን ነበር። ወንድሙን ያዕቆብን እንዳሳደደ ዘፍጥረት 27 ተመልከቱ፣ ሰዓት ለመቆጠብ። ሌላው በኩርናውን የሸጠ ነው። ዘፍጥረት 25:33 ላይ ተመልከቱ። በእግዚአብሔር ደግሞ ያልተመረጠ ሰው ነው። ሚልኪያስ 1:2 እንዲህ ይላል፣ ወድጃቸዋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው ያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድኩ ኤሳውን ጠላሁ ይላል። እግዚአብሔር የኤሳውን ጠላ ማለት እኔ አልመረጥኩትም፣ በቃ ለእኔ የበረከት ማስተላለፊያ እንዲሆነኝ ለመንፈሳዊ ነገር አብርሃም የይስሐቅ የያዕቆብ ወይም የእስራኤል አምላክ እንዲባል እንጂ የኤሳው አምላክ እንዲባል አልፈልግም። ነገር ግን በያዕቆብ በኩል ኤሳው ቢያምን በያዕቆብ በኩል በረከቱን ሊያገኝ ይችላል። ለምን? እግዚአብሔር በኩር አድርጎ የመረጠው ታናሹን ያዕቆብን ነው። ስለዚህ ኤሳውን ግን የኤሳው አምላክ እንዴ ተብሎ እግዚአብሔር ሊጠራ አልፈለገም። የያዕቆብ የአብርሃም የይስሐቅ ነው። አልመረጥኩትም አልወደድኩም ብሎ እንጂ እግዚአብሔር by nature እሱ ፍቅር ነው፣ ማንንም አይጠላም። ጠላው ሲል አልተቀበልኩትም ማለት ነው። ባህሪውንም ሁኔታውንም ስንመለከተው ስለዚህ ይሄ ቤተሰብ ስለዚህ against God's family፣ against God's family ነው። የሄሮዳውያን family እንግዲህ the great ሄሮድስን ብንመለከተው ህፃኑን ኢየሱስን ሊገድል ሲያሳድድ የነበረ ነው። አርኬሊዮስም ደግሞ በህልም ተረድቶ ዮሴፍ ተመለሰ እንጂ ሊገል ነበር። አንቲጳስም መጥምቁ ዮሐንስን ያረደ ነው። ነፍሰ ገዳይ፣ አመንዝራ፣ ኢየሱስ ቀበሮ ያለው እንደገና ጌታን ያቃለለ ሰው ነው። ሄሮድስ አሪስቶብሎስም የተባለው ይሄ ቀዳማዊ አግሪጳም የተባለው ቤተ ክርስቲያን ላይ ስደት ያመጣ፣ ያዕቆብን የገደለ፣ ጨምሮ ጴጥሮስን ያሰረ። አያችሁ። ታዲያ ይሄ problem በማን ነው የመጣው? በሄሮዳውያን family ነው። እነዚህ family ዎች ቤተ ክርስቲያን የእግዚአብሔርን family ያሳድዱ ነበረ። አንዳንዴ ወገኖች የ family spirit አለ። ልክ የበረከት እንደሚተላለፍ ሁሉ አጋንንት የሚተላለፍበት family አለ። እያረደ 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 የሚሄድ። እና በሮማውያን ታሪኮች ውስጥ ብታጠኑ ብትመለከቱ እነዚህ ቄሳሮች ሲነግሱ አንዳንድ family ዎቻቸው አሁን ለምሳሌ ዮሐንስን እንትን ያለ ስደት ያመጡ ብዙዎቹን የገደሉ የሆነ አንድ family ዎች ናቸው፣ ከልጅ ልጅ እየተወራረሱ። እና አንዳንድ አራጅ የእግዚአብሔርን ቤተሰብ በተለይ ቤተክርስቲያንን እንዲህ ያሳድድ የነበረ የሄሮዳውያን family ልንጸልይ ይገባል። እዚህ ላይ እንግዲህ ቤተክርስቲያንም as a family ስትጸልይ ነው የምናየው። እንግዲህ ይሄ የ problem ኡ ጊዜ በሄሮዳውያን family የመጣባቸው ስደት፣ መታሰር፣ እንግልትና እንደገና ደግሞ መገደል ነው። ታዲያ ቁጥር 5 ላይ ምን ይላል? አሁን ወደ ሁለተኛው point አለፍኩ። የጸሎት ጊዜ ነበር። It was a time of prayer። ምን ይላል? ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። አራት point አሳያችኋለሁ። አንደኛ it was a fervent prayer ማለት በመንፈስ እየተቃጠሉ ይጸልዩ ነበር። ሌላው faithful prayer ነበር፣ ታማኝነት፣ በታማኝነት ለጴጥሮስ ይጸልዩ ነበር። Focused prayer ነው ማለት ጴጥሮስን የተመለከተ ነው። እዛም እዛም የሚጸለይ ጉዳይ ሳይሆን ጴጥሮስ ላይ ነው ጸሎቱ። ሁሉም focus ኡ ስጋት ስለገባው ያዕቆብን እንደገደለ ጴጥሮስንም እንዳይገልብን ብለው ነበር የሚጸልዩት። ሌላው የሚገርማችሁ አሁን point ኡ እዚህ ላይ ነው። Family prayer ነው። ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ያደርጉ ነበር ይላል። አጥብቆ መጸለይ ወገኖቼ fervent prayer ነው፣ ወይም ደግሞ በመንፈስ እየተቃጠሉ መጸለይን ይጠይቃል። አጥብቆ መጸለይ ታማኝነት ያለው ጸሎት ነው። አጥብቆ መጸለይ focus ሆኖ መጸለይ ነው። በቤተ ክርስቲያን ስለሚል ቤተ ክርስቲያን የእግዚአብሔር family ስለሆነች ይሄ ጸሎት ደግሞ family ውን የእግዚአብሔርን ቤተሰብ against የሚያደርግ ሌላ የዲያብሎስ agent የሆነ family ስላለ ይህም family ነበረ። ይሄም የእግዚአብሔር family በህብረት ሆኖ ይዋጋው የነበረ አያችሁ። ስለዚህ የእግዚአብሔር family ዎች በህብረት ይጸልዩ ነበር ስለ ጴጥሮስ አጥብቀው። የመከራ ሰዓት እንዳለ ሁሉ የጸሎት ሰዓትም አለ ወገኖች። መከራ ሲመጣ አይተኛም። ችግር ሲመጣ አይተኛም። በመከራ ጊዜ በችግር ጊዜ አጥብቀው ይጸልዩ ነበረ ነው የሚለው። ስለዚህ እኛም ዛሬ fervent የሆነ ጸሎት ልንጸልይ ይገባል። በመንፈስ ጸልዩ ይላል የእግዚአብሔር ቃል። Faithful prayer በታማኝነት ልንጸልይ፣ focused የሆነ። አሁን የጤሜዎስ ልጅ በርጤሜዎስ ወደ ኢየሱስ መጣ። ምን አደርግልህ ዘንድ ትወዳለህ? አንድና አንድ ነው፣ አይ ዘንድ በቃ። አንዳንዴ የምትለምኑትን አታውቁም ይላል ጌታ ኢየሱስ። ቀርበን የምንጠይቀውን ካላወቅን ወገኖቼ እንዴት focused የሆነ አይ ዘንድ አይ ዘንድ በቃ ያ የበርጤሜዎስ ጸሎቱ focused ነው። ምክንያቱም ማየት ነው የሚፈልገው። አንዳንዴ ጸሎታችን ብዙ ነገር እንላለን ኢየሱስ ጋር ቀርበን፣ ግን አንድ ነገር ከእግዚአብሔር ለመቀበል focused መሆን አለብን። እነሱ focused የሆኑት የጴጥሮስ መፈታት፣ የጴጥሮስን መልስ እንዳይሞት ማድረግ ነው። ሌላው የ family ጸሎት ነው፣ የቤተክርስቲያን ጸሎት ነው። ቤተክርስቲያን በህብረት የምትጸልየው የ family ጸሎት። ወደ ሶስተኛው አለ። የኃይል ጊዜ ነበር። It was a time of power። A time of power የሚለው ውስጥ እንግዲህ ከ5 እስከ 4 ነው። ከ6 እስከ 11 የምናየው there was a powerful salvation ማለት ኃይለኛ መዳን እንደተገለጠ ነው የምናየው። ሌላው ኃይለኛ ድንገተኛ ነገር happen እንዳደረገ ማለት there were powerful surprise እንደሆኑ፣ surprise የሆነ ነገር እግዚአብሔር እንዳደረገ ነው እዛ ጋር የምናየው። በእነሱም ይሆናል፣ በእግዚአብሔርም ዘንድ የተደረገ አለ ከ12 እስከ 17። ሌላው ኃይለኛ ሉዓላዊ የሆነ ነገር ተከስቷል ማለት there was powerful sovereignty ከ18 እስከ 24። እስቲ እንመልከተው። ኃይለኛ መዳን የተደረገው ምንድን ነው? በመጀመሪያ የምንጀምረው ቁጥር 6 ላይ ስትመለከቱ ጴጥሮስም ሊያወጣው ባሰበ ጊዜ እንግዲህ የፋሲካ ሰዓት ነበረ። ከዛ ከፋሲካ በኋላ አውጥቶ እንግዲህ እንደ ያዕቆብ ሊገለው አስቧል መሰለኝ በህዝቡ ፊት ሊያቆመውና ሄሮድስ ባሰበ ጊዜ በዚያች ሌሊት ይላል፣ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጁ ፊት ሆነው በወህኒ ይጠብቁት ነበር ይላል። የጴጥሮስ deep sleep ማለት ተመችቶት ሳይሆን ወይም ፈርቶ ሳይሆን የምናየው እዚህ ጋር deep የሆነ sleep በቃ በመከራ ውስጥ እርፍ ያለ ጸሎት እንትን ውስጥ ገብቷል። ምናልባት የቅዱሳን ጸሎት ይሆን ያሳረፈው። ብዙ ጊዜ አይታችሁ እንደሆነ ሰዎች በመከራ ሲያልፉ ነገ ሞት ይጠብቃል እየተባለ ዛሬ በሰንሰለት ታስሮ ሰው እንቅልፍ አይኖረውም፣ እንቅልፍ አይኖረውም። ስጋት አለው፣ ፍርሃት አለው። እነሱ የሰጉለትን ያህል ጴጥሮስ አልሰጋም፣ እርፍ ብሎ ተኝቷል። ምክንያቱም እነሱ የሚዋጉለት ሰዎች ስላሉ፣ የሚጸልዩለት ስላሉ ተኝቷል። ይሄም አንድ እኮ መዳን ነው። ይሄ መዳን ነው እኮ ወገኖቼ። ምክንያቱም ሳይሰጉ ማደር፣ ሳይፈሩ ማደር፣ እርፍ ብሎ ማደር፣ ነገ ሞታለሁ እያሉ ነገ እንደዚህ ሆናለሁ ብሎ እንቅልፍ አጥቶ ከማደር ለጥ ብሎ ማደርም እኮ እግዚአብሔር ሲረዳ ነው። እግዚአብሔር ነው። ጴጥሮስ እንዴ ምን ቢያስብ ነው እንደዚህ አይነት እንቅልፍ ሊወስደው የቻለ? በመከራ ውስጥ ነገ እርድ እየጠበቀው፣ መታረድ እየጠበቀው፣ ያዕቆብን እንዳረደ እንደሆነ እሱንም እንደማይምረው የታወቀ ነው። እነዛ ስጋቱን ወስደውለታል፣ ጸሎቱን ወስደውለታል። ጴጥሮስ እረፍ ብሏል። እዚህ ላይ መተኛቱ በራሱ አንድ መዳን፣ ከሚያሰጋ፣ ከሚያስጨንቅ፣ ከሚያስፈራ ነገር እርፍ ብሎ እናያለን። ሌላው መለኮታዊ divine የሆነ manifestation እናያለን። ቁጥር 7 ላይ ስንመለከት እነሆ የጌታ መልአክ ቀረበ፣ በቤት ውስጥም ብርሃን በራ፣ ጴጥሮስንም ጎድኑ መጥቶ አነቃው፣ ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅ ጫማህን አግባ አለው፣ እንዲሁም አደረገ። መለኮታዊ divine manifestation፣ የቅዱሳኑ ጸሎት እግዚአብሔር ከሰማይ መልአክ እንዲልክ አደረገው። ምክንያቱም እዚህ እስር ቤት ማን ሊገባ ይችላል? ወደ ውስጠኛው ክፍል ነው፣ በሰንሰለት ታስሯል፣ ጨለማ ውስጥ ነው ያለው፣ በወታደር ተከቧል። ስለዚህ ጴጥሮስ በእንደዚህ አይነት ሁኔታ ውስጥ ሆኖ ነው የተኛው። የሚገርማችሁ ግን መለኮታዊ manifestation በመጣ ጊዜ፣ የጌታ መልአክ በመጣ ጊዜ አንደኛ ቤቱ ራሱ አበራ። ጴጥሮስ አሁንም ተኝቷል። ጎድኑን መጥቶ ያነቃው ራሱ መልአኩ እና እዚህ ጋር ምንድነው? ፈጥነህ ተነሳ አለው። ሰንሰለቶቹ ከእጁ ወደቁ። ጴጥሮስ ጌታ የፈታው ሰው ነው፣ ነፃ ያወጣው ሰው ነው። ነገር ግን እሱን ያሰሩት ባጋንንት የታሰሩ ሰዎች ናቸው። እሱን ያሰሩት ኃይለኛ የአጋንንት chain ያለባቸው ሰዎች ናቸው። እነሱ ባጋንንት ታስረው የዲያብሎስን ፈቃድ ስለሚያደርጉ ሄሮዳውያን ይሄንን ሰው እግዚአብሔር ነፃ ያወጣውን የፈታውን ጴጥሮስን እጁ ላይ ሰንሰለት አድርገው ነበረ። ጴጥሮስ በውስጡ የተፈታ ነፃ የሆነ የስንቱን ሰዎች ቀንበር የሰበረ ነው በአገልግሎቱ። ግን ሰንሰለት በእጁ ላይ ቢሆንም ስለ ወንጌል ነው። ሆኖም እሱንም ጌታ ሰበረው መልአክ። ይሄ ራሱ ሌላ አስደናቂ መዳን ነው። ሌላው divine guidance እንመለከታለን። ልብስህን ልበስ ተከተለኝ አለው። ቁጥር 9 ጀምሮ ወጥቶም ተከተለው። ራእይም የሚያይ ይመስለው ነበረ እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያና የሁለተኛው በር ዘብ አልፎ ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። ሶስት በር እንግዲህ ተመልከቱ። እርሱም አውቆ ተከፈተላቸው። የመጀመሪያውን አለፉ፣ ሁለተኛውን አለፉ። አሁን ሶስተኛው በር አውቆ ተከፈተላቸው። ወጥተውም አንዲት ስላጭ አለፉ። ወዲያውም መልአኩ ከእርሱ ተለየ። አይገርማችሁ? መለኮታዊ ምሪት፣ በሩ አውቆ እየተከፈተ፣ በሩ ሶስት የብረት በር ሄሮድስ የዘጋው የከረቸመው በር የእግዚአብሔር መልአክ መጥቶ በሩን በረጋግዶ አስወጣውና እሱ ተሰወረ። መርቶ ነው ያወጣው ጴጥሮስም። ጴጥሮስ አሁን ብቻውን ቀረ። ማለት ወዴት እንደሚሄድ እንግዲህ ማሰብ ነበረበት። ቁጥር 4 ላይ የምናየው እንግዲህ Peter deliver እንደሆነ የምናየው ነው። ምን ይላል? ጴጥሮስም ወደ ልቡ ተመልሶ፣ እስካሁን ራእይ የሚያይ ነበር የመሰለው፣ ጌታ መልአኩን ልኮ ከሄሮድስ እጅና የይሁዳ ሕዝብ ይጠብቁት ከነበረው ሁሉ እንደ አዳነኝ አሁን በእውነት አወቅኳል። አያችሁ፣ ለካ ራእይ አልነበረም የሚያየው። እሱ ከህልሙ ነቅቶ ስለሆነ ያለው በህልሙ ውስጥ ነው still ም ያለ የሚመስለው፣ ግን አልነበረም። ነገር ግን የጌታ መንፈስ መልአኩን ልኮለት deliver እንዳደረገው አሁን አወቅኳል። አይገርማችሁም? ይሄ እንግዲህ powerful የሆነ የእግዚአብሔር ክንድ ብቻ፣ እነዛ እዛ ይጸልዩለታል፣ እዚህ እግዚአብሔር ደግሞ ታሪክ እየሰራ ነበር። ማን ያውቃል? እኛም ዛሬ ዝም ብለን ስንጸልይ የማንን ሰንሰለት እየሰበረ ማንን ነፃ እንደሚያወጣ አናውቅ። ድንገተኛ surprise። እዚህ ጋር ደግሞ ኃይለኛ ድንገተኛ ነገር ነበረ። There were a powerful surprise። Surprise ማለት unexpected፣ ያልተጠበቀ ነገር እንደሆነ እናያለን። አንደኛው ምንድን ነው ያልተጠበቀ ነገር ብንል መለኮታዊ መልስ፣ divine answer እናያለን። ጸልየው ሳይጨርሱ መልሱ መጣ። ቁጥር 16 ጴጥሮስ ግን ማንኳኳት አዘወተረ፣ ከፍቶም አዩትና ተገረሙ። ግን ዝም በሉ፣ ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው። ይህንንም ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። ማለት እነሱ ጸሎታቸውን ሳይጨርሱ በር ዘግተው እየጸለዩ እያለ surprised ነው ጌታ ያደረጋቸው። ጸሎቱ ሳያልቅ የጸሎቱ መልስ መጣ። ሌላው ግን surprise ኡ ምንድን ነው ብትሉኝ አራተኛውን በር በተመለከተ ነው። እንግዲህ ሶስት በር ነው ከፍቶ ያሻገረው። አራተኛው በር ጋር ግን መጥቶ ባንኳኳ ጊዜ ቶሎ አልተከፈተለትም። ማለት ቁጥር 12 ላይ ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዳ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታ የተነሳ ደጁን አልከፈተችም። ጴጥሮስ ግን ማንኳኳቱን አዘወተረ ይላል። ጸልየዋል፣ መልሱ መጥቶላቸዋል። የሚገርማችሁ ግን እግዚአብሔር ያንን ሁሉ በር በረጋግዶ አስወጥቶ፣ የሚገርማችሁ ቶሎ ግን የቅዱሳን በር አለመከፈቱ፣ በራቸውን ከፍተው አሁንም ይጸልያሉ። ጸሎቱ እኮ መልስ መጥቶ በር ላይ ቆሟል። አይታው ድምፁን ሰምታ ሄዳ ከደስታ የተነሳ እንትን አለች። እነሱ ደግሞ ሊያምኗት አልቻሉ። በእነሱ መሀል ነው እሱ ነው አይደለም፣ መልአክ ነው እሱ አይደለም ሲባባሉ ጴጥሮስ still በሩን ያንኳኳል። አራተኛው በር ማለት ተጸልዮ ጸሎት መልስ ከመጣ በኋላ ጴጥሮስን ቶሎ ከፍተው አለማስገባታቸው፣ ቶሎ የጸሎታቸው መልስ አለመቀበላቸው፣ ይሄ ሌላ surprise የሚያደርግ ነገር ነው። ማለት እንዴት ነው surprise የሚያደርገው ቢባል፣ አንዳንድ ጊዜ እግዚአብሔር አሁን እስራኤልን ተመልከቱ። ስለ መሲህ ሲጸልዩ ሲጸልዩ ትንቢት ሲሰሙ ኖረው ኢየሱስ መጣላቸው፣ ግን ቶሎ አልተቀበሉትም። ይሄ የሚያስገርም ነገር ነው። Unexpected የሆነ ነገር ነው። ማለት እስራኤል ወደ ገዛ ወገኖቹ መጥቶ አልተቀበሉትም። ለምንድን ነው ያልተቀበሉት? እነሱ እንደፈለጉት በእነሱ ጊዜ፣ በእነሱ ሰዓት፣ በእነሱ method አልመጣላቸውም ጌታ። ስለዚህ አንዳንድ ጊዜ ወገኖቼ ለጸሎታችን ብቻ ሳይሆን ለመልስ ለመቀበላችንም መጸለይ ያስፈልገናል። ጌታ ነገ ቢመጣ ምን ያህል ልባችን ክፍት ነው? ምን ያህል ተዘጋጅተናል? እዚህ ጋር አሁን የምንመለከተው ምንድን ነው? ጸሎቱ ጸልየዋል። በህብረት ነው የጸለዩ። Focus የሆነ ጸሎት ነው የጸለዩት። እንደገና ደግሞ faithful የሆነ ጸሎት ነው። የ family ጸሎት ነው። የጸለዩት ጸሎት አዋጪ በእምነት የሆነ ጸሎት ነው የጸለዩት። ለመቀበል ግን እምነት አልነበራቸው። No አንቺ ሴት መልአክ ነው የታየሽ ይሏታል። No ጴጥሮስን ሰምቼዋለሁ። እሱ still ማንኳኳቱን ቀጠለ። አራተኛው በር በቀላል አልተከፈተም። አይገርማችሁም? መልአኩ ሶስቱን በር በረጋግቶ አራተኛው በር ላይ ግን ራስ አስከፍተህ ግባ ብሎት ነው የሄደው። እዚህ የሚጸልዩት ሰዎች ጋር መጥቶ ግን ያንኳኳል ያንኳኳል፣ ደጁን የሚከፍትለት ሰው አጣ። ወገኖቼ ዛሬ ብዙዎቻችን እንጸልያለን፣ ግን ነገ በእኛ method፣ በእኛ መንገድ፣ በእኛ ጊዜ ጌታ አልመጣም ብለን እንዳንተላለፍ ይሄ አራተኛው በር ላይ ልንጠነቀቅ ይገባል። ምክንያቱም ብዙ ሰዎች የተሸወዱት ይሄ ነው። እነዚህ ፈሪሳውያኖች፣ ሰዱቃውያኖች፣ አይሁዶች የተሸወዱት በምንድን ነው ብትሉኝ፣ ጌታ መሲህ ይመጣል ብለው አሁንም ግድግዳ ጋር ተጠግተው ይጸልያሉ። አሁን ድረስ እኮ መጥቷል እኮ፣ እኛን ሁሉ ፈውሷል እኮ፣ ዳግም ይመጣል ነው እኛ የምንል። እነሱ ግን still ግድግዳ ይዘው ይጸልያሉ። መሲሁ መጥቷል። ይሄ እኮ surprise የሚያደርግ ነው ማለት ያስደንቃል። አይጠበቅም። ከእነሱ እንደዚህ አይነት ነገር expect የሚደረግ አልነበረም። Unexpected የሆነ ነገር ነው። ምክንያቱም ሰው ከጸለየ በኋላ ወዲያው ጌታ አደረገልኝ ብሎ መቀበል ነው። ግን ጴጥሮስ መጥቶ አልተቀበሉት። ይሄ አንድ አራተኛው በር ቶሎ አለመከፈቱ ያስደንቃል፣ ያስገርማል። ሁለተኛው ደግሞ የአማኞቹ ጥርጣሬ፣ doubt of believers። ጴጥሮስ እንደሆነ እየተነገራቸው እነርሱ መልአኩ ነው ማለታቸው የጴጥሮስ ድምፅ መሆኑን ባወቀች ጊዜ ይላል እኮ። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሟል አለች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ አስረግጣ ነበር። እነርሱም መልአኩ ነው አሉ። ለመጸለይ እምነት ኖሯቸው ለመቀበል ግን እምነት ሳይኖራቸው ቀሩ። ለመጸለይ እምነት ኖሮን ለመቀበል ግን እምነት ከሌለን በጣም ምስኪኖች ነን። መጸለይም በእምነት fervent የሆነ ጸሎት ጸልየው፣ faithful የሆነ ጸሎት ጸልየው፣ focus የሆነ ጸሎት ጸልየው፣ የ family ጸሎት ጸልየው፣ ነገር ግን ለመቀበል እጃቸው አጠረ። No አንቺ ሴት አብደሻል፣ ጴጥሮስ አይደለም፣ አረ ሰምቼዋለሁ ትላለች። No መልአኩ ነው ይሏታል። አያችሁ፣ ለመጸለይ እምነት ኖሮን ለመቀበል እምነት ከሌለን surprise ያደርጋል። ይሄም ራሱ ያስገርማል። ይሄ ራሱ unexpected ነው ማለት ከኛ አይጠበቅም። አንድ የሚጸልይ ሰው እኮ ለመቀበል የሰው ልጅ በመጣ ጊዜ እምነትን ያገኘ ይሆንን እኮ የሚለው በብዙ መልኩ ልናየው እንችላለን። እነዚህ ሰዎች እንግዲህ አራተኛውን በር ባለመክፈታቸው የጸሎት ቤቱ በቀላሉ አልተከፈተም። አንኳኩቶ አንኳኩቶ ነው። የወህኒ ቤቱ በሩ ግን በአንዴ ነው እየተደረመሰ የተከፈተው። አውቆ ነው የተከፈተው። የጸሎት ቤቱ በር ግን በቀላል አልተከፈተም ወገኖች። ጴጥሮስ ምናልባት እንደገና ቢያሳድዱት እንኳን ቶሎ ባለመክፈታቸው ሊያዙ ይችል ነበረ። ዳሩ ግን አላሳደዱትም፣ በሌሊት ነበርና። ሌላው ደግሞ መጠራጠራቸው፣ ይህም እኮ ከነሱ አይጠበቅም እንዴ! ሲጸልዩ በትጋት ሆኖ ለመቀበል ምን አጠራጠራቸው የሚያሰኝ ነው። የመጨረሻውን እልና እጠቀልላለሁ። ኃይለኛው ሉዓላዊነት ነበረ። There was a powerful sovereignty። ከ18 እስከ 24 የምናየው እንግዲህ አንደኛው the destruction of Herod and his servant።
የጴጥሮስ ከእስር ቤት መሰወር ቁጥር 18 ላይ በነጋ ጊዜ ጴጥሮስንም አግኝቶት ምን አግኝቶት ይሆን ብለው በጭፍሮቹ ዘንድ ብዙ ሁከት ሆነ ይላል። ጴጥሮስ ከእስር ቤት መጥፋቱ ሁከት በሁከት ሆነ። ትልቅ distraction በሄሮድስ በ servant ኦቹ። ለምን ጴጥሮስ ጠፋ ማለት ነገ በሱ ፋንታ እንደሚገቡ ሰራተኞቹም ስለሚያውቁ ይሄ የእግዚአብሔር sovereignty ነው የሚያሳየው። ማለት በወታደር እየተጠበቀ መሀላቸው ተኝቶ የነበረ አብረውት መካከላቸው ሆኖ disappear ሲሆንባቸው እንዴት distract አይሆኑ? ምክንያቱም ይሄ የእግዚአብሔር sovereignty እንጂ እንደ ጴጥሮስ ከዛ ከእጃቸው ሊያመልጥ ቻለ? እግዚአብሔር እንደሚችላል ወገኖቼ። አንዳንድ ጊዜ ማዕበልን ጸጥ የሚያደርገውን ጌታ ብቻ ነው እኛ የምናውቀው አይደለ? ማዕበሉን ጸጥ አድርጎ እግዚአብሔር ማዕበሉን ጸጥ አድርጎ በቃ ሲያሻገር ብቻ ነው የምናውቀው። እነ ጳውሎስ አሁን የተሻገሩበት መርከብ የአውራቂስ ንፋስ ማዕበሉ ጸጥ አላለም። መርከቡ እየተገነጣጠለ እየተሰባበረ ግን አንዳቸውም ሳይሞቱ ተሻገሩ። ማዕበሉንም ጸጥ ሳይል ያሻግራል፣ ጸጥ አድርጎም ያሻግራል። እስረኞችን ጌታ ኢየሱስ እየተጠበቁ እንደነ ጳውሎስ በእስር ቤት ሆኖ አናግቶ እስር ቤቱን ሁሉ ሰነጣጥቆም ቢሆን በእነ ጳውሎስና በሲላስ እንዳደረገው እስረኞችን መፍታት ይችላል። At the same time ደግሞ ሁሉ ባለበት ጴጥሮስን አሾልኮ ማውጣት ይችላል። ለጌታ እንዲህና እንዲህ ነው የምንለው ፎርሙላ የለም። ኤልሻዳይ ነው፣ ሁሉን ቻይ ነው። በቃ እንዴት ታድናለህ ብላችሁ method አታውጡለት፣ ጊዜም አትቅጠሩለት። በፈለገው መንገድ ያድናል፣ በፈለገው ሰዓት ያድናል። እኛ ግን ምንድነው ከኛ መጸለይ መጸለይ። ጸሎታችን የቅዱሳን ጸሎት something የሆነ ነገር ግን happen እንደሚያደርግ ልናምን ይገባል። ሌላው the death of Herod's servant ቁጥር 19 ላይ ሄሮድስም አስፈልጎ ባጣቸው ጊዜ ጠባቂዎችን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳ ወደ ቂሳሪያ ወርዶ በዚያ ተቀመጠ። ሌላው አስገደላቸው። ጴጥሮስ በመጥፋቱ ያው በሮማዊ ሕግ አንድ ሰው ጠፋ ማለት በዛ በጠፋው ፋንታ ያ ሰው ይሰየፋል ወይም ይገደላል ማለት ነው። እነዚህ እንደሞቱ እናያለን። ሌላው the day of the famine ማለት በአጋቦስ የተነገረው ትንቢት መፈጸም ደግሞ ቁጥር 20 ላይ እናያለን። ከጢሮስና ከሲዶና ሰዎች ጋር ተጣልቶ ነበር። ማን? ሄሮድስ። ጢሮስና ሲዶና ሳምንት ብያቸዋለሁ። የአሁኗ ቤሩት ነች ወይም የአሁኗ ሊባኖስ ነች። የአሁኗ ሊባኖስ ነች። ጢሮስና ሲዶና፣ ጢሮስ እና ሲዶና እዛ ሀገር ያለ ሳይዳ ነው አሁን የምትባለው እና እዛ አገር ያሉ ሰዎች ጋር ይሄ ሄሮድስ ተጣልቶ ነበር። በአንድ ልብ ሆነው እነዚህ ጢሮስና ሲዶና ሰዎች ወደ እርሱ መጡ። ወደ ማን? ወደ ሄሮድስ። እነ ያዕቆብን ያገደለ እነ ጴጥሮስን ያሰረው ሄሮድስ ጋር መጡ። የንጉስ ብላስጦስን እሺ አሰኝተው የእሱን ቢትወደድ አሽከርየውን እሺ አሰኝተው እርቅ ለመኑ። ለምን? አገራቸው ከንጉሱ አገር ምግብ ያገኝ ነበርና። ምክንያቱም በአጋቦስ ዘመን ዓለም ሁሉ በረሃብ እንደሚመታ ተናግሮ ነበርና እነዚህ ሰዎች ከነዚህ ከሄሮዳውያን ምግብ ያገኙ ነበረ እና የጢሮስ ሰዎች ስለዚህ ነው እርቅ የፈጸሙት እና የአጋቦስ ትንቢት ስለተፈጸመ ነው፣ ረሃብ ስለነበረ ነው፣ ለምግብ ብለው ነው የታረቁት ይላል አንዳንድ commentator ሳነብ። የመጨረሻውን ልና ጨርሳለሁ። The death of Herod። እንግዲህ ጴጥሮስን ያሳሰረ እንደገና ደግሞ እንትናን ያዕቆብን ያስገደለ ሄሮድስ ሲሞት እናያለን። እንዴት ሞተ? ቁጥር 21 ላይ በተቀጠረ ቀን። መቼ ነው የተቀጠረው? ቅድም እንዳልኳችሁ እንግዲህ እነዚህን የእሱን ቁጥር 19 ላይ ሄሮድስ አስፈልጎ ባጣው ጊዜ ጠባቂዎቹን መርምሮ በሰይፍ እንዲገደሉ ካለ በኋላ ወደ ቂሳሪያ ሄደ ይላል። ቂሳሪያ ከሄደ በኋላ በተቀጠረ ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋን ተቀምጦ እነርሱን ተናገራቸው። ህዝቡም የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ ይላል። ሄሮድስን እግዚአብሔር በእርግጥ ያዕቆብን ገሏልና እግዚአብሔር በዛም ተበቅሎታል። ሁለተኛ ትዕቢቱ ነው። ምክንያቱም እነዚህ ሰዎች የሲዶና ሰዎች ሲመጡ ምግብ ሲፈልጉ በምን ተስማምተዋል ነው የሚሉት አንዳንድ commentators የጻፉትን ሳነብ፣ እሱን ብናወዳድሰው እሱን ከፍ ከፍ ብናደርገው በቃ ይታረቀናል፣ ከዛም ምግብ ይሰጠናል ብለው ተመካክረው ከዚህ ከቢትወደዱ ጋር ከዛ ልክ እሱ በመጣ ጊዜ ቂሳሪያ ባለ ቲያትር ቤት ነው ይባላል እና በተቀጠረ ቀን ሄሮድስ ልብሰ መንግስቱን ለብሶ የሚያብለጨልጭ ወርቅ አለበት፣ የከበሩ ድንጋዮች አሉበት ልብሱ እና ያንን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው፣ ንግግር አደረገ ይላሉ። በተናገራቸው ጊዜ ህዝቡ የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ ይላል። በዚያን ጊዜ ለእግዚአብሔር ክብር ስላልሰጠ ልክ እንደ ናቡከደነጾር ያን ጊዜ የጌታ መልአክ መታው፣ በትልም ተመቶ ሞተ ይላል።
ስለዚህ ይሄ ሰው እግዚአብሔርን ሕዝብ ያሳድድ ነበር፣ ያስር ነበረ። እሱም ደግሞ ሌሎችንም አስገድሎ ነበረ። ያው ሂሳቡን እግዚአብሔር ሲሰጠው እናያለን። እና መጨረሻ 24 ላይ ግን ምን ይላል? የእግዚአብሔር ቃል ግን ያድግና ይበዛ ነበር። ሄሮድስም ሞተ፣ ጴጥሮስም ተፈታ፣ የእግዚአብሔር ቃልም ሩጫውን ቀጠለ። ጌታ ይባርካችሁ። ጨርሻለሁ።
ውለታው እጅግ ብዙ ነው፣ ጌታዬ ለኔ ያደረገው ቆጥሬ ልዘልቀው ባልችልም ተመስገን ከማለት አላርፍም። ውለታው እጅግ ብዙ ነው፣ ጌታዬ ለኔ ያደረገው ቆጥሬ ልዘልቀው ባልችልም ተመስገን ከማለት አላርፍም። ነፍሴን ከሞት አፋፍ አድኗል፣ ያበቃ ታሪኬን ቀጥሏል። በሚያስደንቅ የማዳን